ወጣን ወረድን፣ ተቸገርን፣ ተመኘን፣ ተሳቀቅንም፣ ሳቅንም፣ ፈለግንም፣ አገኘም ሁሉም እንዳመጣጡ ያልፋል። ከአራቱም አቅጣጫ እንደ ድንቢጥ በረን የቃረምነው ምስል ወገለጻ አይናችሁ ስር ለማድረስ እነሆ ደፋ ቀና ያለበት መሰናዶ እነሆ በረከት ልንል መጥተናል። ሰላምታውን አልዘነጋሁም። እንዴት አላችሁልኝ? ወንድማችሁ ካፊያው ዘመህር ነኝ። ቪዲዮውን ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ አበረታታለሁኝ። ለቪዲዮ ለቻናሉ አዲስ የሆናችሁ ደግሞ subscribe button ኗን ተጫኗት። Subscribe ማድረግ የሰከንድ ተግባር እና ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ቀጥታ ወደ ዛሬው ቪዲዮ እናልፋለን። እናንተ ብቻ ተከተሉን።
ሰላም ጤና ይስጥልን። የልወዝወዘው ዩቲዩብ ቻናል ተከታታዮቻችን እንደምን ሰንብታችኋል? እንደተለመደው ዛሬ ሽሮ ሜዳን በጨረፍታ እንድናሳየው የጠየቀን አንድ ወዳጃችን አለ። ታዲያ በጥያቄው መሰረት በመጠኑ ለመቃኘት እንሞክራለን። የልወዝወዘው የዩቲዩብ ቻናል ዘዋሪ ካፒቴን ካፊያው ዘመህር ዛሬ መሪውንና ፍሬኑን ለቆልኛል። እንደ መስቀል ወፍ ብቅ ጥልቅ የምለው ረዳት አብራሪው አትንኩት ይመር ታዲያ ዛሬ ተከስቻለሁ። ለልወዝወዘው ዩቲዩብ ቻናል አዲስ የሆናችሁ like እና subscribe ማድረጉን እንዳትረሱ፣ ወደ ቻናሉም ተቀላቀሉ። እንዲሁም የዘወትር ታዳሚዎቻችን ደግሞ like እንዲሁም በ comment section ኑ ላይ ደግሞ እንደዚሁ በጎደለ ልትሞሉልን፣ የልባችሁ ከደረሰላችሁ ደግሞ ነፃ አስተያየቶቻችሁን እንድትሰጡን እንጋብዛለን። ሽሮ ሜዳ እንግዲህ የቀድሞ የ31 ቁጥር ማዞሪያ አሁን የብዙ አውቶቡሶች መናኸሪያ ወይም መዳረሻና ማዞሪያ ሆናለች። ሽሮ ሜዳ በቀድሞው ይዞቷ በድሮ ወረዳ 11 ስር የነበሩ በስተደቡብ 08 እና 09፣ በስተ ምስራቅ 05 እና 04፣ በስተ ሰሜን ደግሞ 01 እና 02፣ ከጀርባዋ ደግሞ 19 እና 23 ቀበሌን ታቅፋ የተዋቀረች ሰፈር ነች ሽሮ ሜዳ። ዛሬ እዛ እንገኛለን። አሁን የምንገኘው እንግዲህ አውቶቡስ ማዞሪያ የ31 ቁጥር አውቶቡስ ማዞሪያ ጋር ነው። በስተቀኝ አሁን የምትመለከቱት ወደ ኪዳነ ምሕረት የሚወስድ መንገድ ነው። በፊት እዚህ ጋር የነበሩ መደዳ ብዙ ሱቆችም ነበሩ። እንግዲህ እንደሚታወቀው እነዚህ አሁን የምናያቸው ማረፊያም ጭምር ናቸው። ሽሮ ሜዳን የሚገልጹ ናቸው። የሀገር ባህል ልብስ የለበሱ እናያለን። ወደ ታች አሁን ዞረን ደግሞ ከላይ ወደ ታች ስናየው በፊት በስተግራ በኩል ያሉ ሱቆች የብረት ሱቆች ነበሩ፣ በተለምዶ አርከበ ሱቅ በሚባሉ። እነሱ አሁን ግን ሙሉ ለሙሉ በአዲስ መልክ ተሰርተው ይኸው አሁን በምታዩት መልክ በመስታወት ውስጥ ለእይታ በሚጋብዝ መልኩ ነው የቀረቡት። አላፊ አግዳሚ እንደ ልብ ሊያያቸው በሚችል መልኩ የተገነቡ ሱቆች ናቸው እና ሽሮ ሜዳ ቀደም ሲል ከነበረችው ይዘቷ ሙሉ ለሙሉ ተለውጣለች ማለት ይቻላል። ይሄ አሁን የምናየው ፊት ለፊት የምናየው ሰዎች ሲያርፉ ወይም ሲደክማቸው ማረፊያ ቦታ ነው። እግረ መንገዱንም የሽሮ ሜዳን አካባቢ ባህል የሚያንጸባርቅ ነው ማለት ይቻላል። ያሁን የምትመለከቱት የደከመው የሚያርፍባቸው ቦታዎች ናቸው። እነዚያው ወደፊት የምናየው ኪዳነ ምሕረት አስፋልት ነው። በፊት ብዙ ሱቆች ነበሩ፣ ስጋ ቤት እንዲሁም ጠጅ ቤት ምናምን የነበሩ ብዙ ነገሮች ነበሩ እና አሁን ለረጅም ጊዜ ከአገር የራቀና የሽሮ ሜዳ ሰው የነበረ ሰው ምናልባት አዲስ ነገር ያህል የሚል እምነት አለኝ። በስተግራ በኩል የምትመለከቱት ድሮ በወረዳ 1103 ይዞታ ስር የነበሩ መደዳ ሱቆች ነበሩ። ይሄ እንግዲህ ተመርቋል፣ ግን እስካሁን ይኸው እንደምታዩት በሰንሰለት ታስሯል። ምን እንደሆነ ባናቅም በስተግራ ቅድም ያያችሁት ልቃቂት ነው። የድሮ የ03 ቀበሌ እዚህ ጋር መደዳ ሱቆች ነበሩ፣ የድንጋይ ቤቶች ነበሩ፣ ፓስቲ ቤት እንደውም መኖሪያ ቤቶች የነበሩ ነው። እዚያ ፊት ለፊት የምታዩት ደግሞ ተራራማ ነው። ተራራ ለማስመሰል የተሞከረ ነው። ከስሩ ደግሞ እንደምታዩት ውሃ የሚኖረው ነው። ስለዚህ የዳክዬዎች ምናምኖች እናያለን። በስተግራ ፊት ለፊት የምታዩት ልቃቂት ነው። ልቃቂት ያው ሽሮ ሜዳን የሚገልጽ ነው። ምክንያቱም ሽሮ ሜዳና የጥበብ የአገር ባህል ልብስ በኢትዮጵያ ደረጃ ማለት ይቻላል ጎልቶ የሚታይበት ነው። ይሄ አሁን ወደ ኪዳነ ምሕረት መስመር በስተግራ የቀድሞውን 03 ቀበሌን ይዘን ነው የምንሄደው። በስተቀኝ በኩል 05 ቀበሌ ነው። ሁለቱ ቀበሌዎች አዋሳኞች ናቸው። ያሁን ፊት ለፊት የምናየው የድሮ የ05 ቀበሌ ቦታዎች ነበሩ እና የተለያዩ ሱቆች፣ ቀበሌ መዝናኛ፣ ብዙ ነገሮች ነበሩ። እዚህ ስጋ ቤቶችም ነበሩ። አሁን የ03ን እየታከክን ነው የምንሄደው። ወደ 03 እየሄድን ነው። እዚህ ጋም አዲስ ባዶ ቦታ ነገር ነበረ። በፊትም ደግሞ የተወሰነ እንጨት ብዙ ነገሮች የነበሩበት ቦታ ተነስቶ በዚህ መልክ በሚያምር መልኩ ተሰርቷል። አሁን ወደ ኪዳነ ምሕረት እየሄድን ነው። እዚህ ጋር የድንጋይ ቤቶች የነበሩ ናቸው። ይሄኛው የአፈር መንገድ ነበረ ወደ አምሃ ደስታ ትምህርት ቤት ወይም በተለምዶ እንጦጦ አምባ ትምህርት ቤት የሚያቋርጥ ነው፣ የሚያሻግር ነው ማለት ነው። እግረ መንገዱንም የገበያ ስፍራዎች ናቸው እንደምታዩት። እዚህ ጋር ብዙ የአርከበ ሱቆችም ነበሩ። ከዛ በፊት ግን የጣውላና የተለያዩ ሱቆች እንደነበሩ አስታውሳለሁ። ከአማ ደስታ ፊት ለፊት የነበሩ እዚህ ጋር የምናያቸው ማረፊያ ስፍራም አለው። ፊት ለፊት እንደምታዩት ደግሞ እንደ አዳራሽም የሚመስል ነገር አለው። በጣም ደስ የሚል ነገር ነው። እዚህ ጋር ስታዩት ሽሮ ሜዳን ከረጅም ጊዜ በኋላ ቆይቶ ለመጣ ሰው ምናልባት ግርም የሚሰኝበት ቦታ ነው። እነዚህ ቦታዎች ወደ አምሃ ደስታ ትምህርት ቤት ማለፊያ የጭቃ ቤቶች ነበሩ። እግረ መንገዱም የጣውላ ቤቶችም እንደነበሩ አስታውሳለሁ። እኛ ማርበት ጊዜ አሁን እየተሻገርን ነው ወደ እንጦጦ አምባ። ከፊት ለፊት የምናየው ይሄ እንዝርት ነው። እንዝርት ደግሞ የሽሮ ሜዳን አካባቢ የሚወክል ብቻ ሳይሆን ምን አካባቢ እንደመጣንም እግረ መንገዳችንንም የሚጠቁም ነው። ከታች ያለው እንግዲህ ማታ ማታ ይበራል። ከእንዝርቱ በታች ያለው የሚበራ ነው። እዚህ ጋር መዝናኛ አለው፣ ወንበር አለው። ጥሩ ጥሩ ነገሮች እንዳሉ ነው። ያው የሚያምር ነገር እንዳለ ነው። አሁን እየሄድን ነው፣ እየተሻገርን ነው። ወደ አምሃ ደስታ ትምህርት ቤት የሚወስደውን መንገድ ይዘናል። እነዚህ ያው መዝናኛ ስፍራዎችም ጭምር ናቸው። የገበያ ስፍራ የአገር ባህል ልብስ ባሻገር መዝናኛዎችም አሉት። እነዚህ አሁን ለምሳሌ ቁጭ ብለን የምናርፍበት፣ ሲደክመን የምናርፍባቸው ስፍራዎች ናቸው። ፊት ለፊት የምናየው ድሮ በፊት እነ 31 ቁጥር ብቻ ነበረች እዚህ የምታዞረው። አሁን ግን በርካታ አውቶቡሶች የሚዞሩበት ነው። እንደ መናኸሪያም ጭምር ሆኗል ማለት ይቻላል። ይሄ የምናየው ፊት ለፊት ቅድም እንደነገርኳችሁ እንዝርት ነው፣ የተፈተለ ነው ማለት ነው። የሾረ በእንዝርት የሾረ ነው። አዎ ይህንን አያችሁ። ስለዚህ ይሄ ወደ ታች የሚወስድ ነው። አሁን ከፊት ለፊታችን አዎ አሁን ወዴት እየሄድን ነው? በቀድሞው የ03 መደዳ እዚህ ጋር ከአምሃ ደስታ ፊት ለፊት የነበሩ በፊት የእንጨት ሱቆች በእንጨት የተሰሩና መኖሪያ ቤቶች ነበሩ። ከዛ በኋላ ደግሞ በቅርብ ጊዜ ደግሞ በተለምዶ የአርከበ ሱቅ የሚባሉት የብረት የላሜራ ሱቆች ነበሩ። ከዛ በተሻለ መጠን አሁን በጣም በሚያምር ሁኔታ ነው የተሰራው። ምናልባት የገበያ ስፍራዎቹ አብዛኞቹ ለእይታ ክፍት ወይም ግልጽ በሆኑ መልኩ ነው የተሰሩት። ፊት ለፊት በመስታወት ውስጥ የምንፈልጋቸውን ነገሮች እናያለን። ለዓይንም የሚስብ ነገር ያለው ይመስላል። ጥሩ ነገር እንዳለ ነው የሚሰማኝ። አሁን ይሄኛው የ03 ቀበሌ ነበረ። ከዛ ከ03 ቀበሌ በላይም ደግሞ ዳሜሮሽ የሚባል ሆቴል ነበረ። ምናልባትም የዛሬው ርዕሰ ጉዳይም ርዕሱ ለዚህኛው ምስል ወይም ለዚህ ቪዲዮ የተሰጠው ስምም ስያሜ ሽሮ ሜዳ ወይም ዳሜሮች ነው። ዳሜሮች ከቀኝ ወደ ግራ ሲነበብ ሽሮ ሜዳ ማለት ነው። ስለዚህ እነዚህ የዳና ገበያ ማዕከል እነዚህ የነበሩት ሁሉ በፊት የአርከበ ሱቅ የነበሩ፣ ከዛ በፊት ግን መኖሪያ ቤት የነበሩና የ03 ቀበሌ ጽሕፈት ቤትም እዚህ አካባቢ እንደነበረ አስታውሳለሁ። ለገበያው ማለት ነው፣ ለድሮ በብሎኬት የተሰራው ገበያ ፊት ለፊት ቀድሞ ወረዳ 11 ቀበሌ 03 ነው። አሁን እየተሻገርን ነው። የምንሻገረው ወደ ቀድሞው በብሎኬት የተሰራው ገበያ፣ በደርግ ጊዜ የተሰራ ገበያ ነው። ከዛ በኋላ ነው ተለውጦ የአገር ባህል ልብስ መሸጫ የሆነው። አሁን ሙሉ ለሙሉ ምናልባት ብሎኬት ገበያ ይመስላል አይመስልም። በጣም የተለየ ነው የምናየው። በጣም ደስ በሚል ሁኔታ ነው። የሽሮ ሜዳ የገበያ ማዕከል በቀድሞ በ01 ቀበሌ፣ ወረዳ 11 ቀበሌ 01 በታች መጋዘን ነበር። እሱ መጋዘን ነው እንግዲህ በዚህ መልክ የተሰራው። ይሄ ፊት ለፊት የምናየው የድሮ ብሎኬት ገበያ የነበሩ ሙሉ ለሙሉ ብሎኬታቸው ተነስቶ በመስታወት በሚያምር መልኩ ተሰርተው ለእይታም በሚማርክ ሁኔታ ነው የተሰሩት። እነዚህ ድሮ እንግዲህ ገበያው ለአልባሳት ብቻ አልነበረም።
ብዙ ነገሮች እንደሌላው ገበያ ብዙ ነገሮች ይሸጡበት ነበር። አሁን ግን selective ሆኗል። በቃ የሀገር ባህል ስትፈልጉ ወደዚህ ነው የሚመጣው። ይሄ ሽሮ ሜዳ የገበያ ማዕከል ብዙ በርካታ የአገር ባህል ልብስ መሸጫዎች ናቸው። እነዛ ፊት ለፊት የምናየው ቀደም ሲል እንደነገርኳችሁ የ03 በ03 ወረዳ 11 03 የነበሩ ናቸው። በዚህኛው በኩል ያለው ደግሞ ስንመለከት 01 ቀበሌ ነው። 01 ቀበሌ የነበረበት ስፍራ ነው። ወደ ላይ የምናየው ቀበሌው ነው፣ ጽሕፈት ቤቱ ነው። ይሄኛው ግን የገበያ ማዕከል ነው። በሚገርም ሁኔታ ብዙ ነገሮችን ታገኛላችሁ። ተመጣጣኝ። እነዚህ እንግዲህ ፈረንጆች ሊገዙ መጥተዋል። ያው guider ዋ ወይም guide የምታደርጋቸው እየነገረቻቸው ነው። እንግዲህ ስለ አልባሳትም ሊሆን ይችላል፣ የሚጠይቁትን ነገር የሚፈልጉትን ነገር እየነገረቻቸው ነው። እነሱም በጥሞና ነው የሚያዳምጡት። ምናልባት ወደው ሸምተው የሚሄዱ ይመስለኛል። እንደዚህ የምታያቸው ልብሶች በጣም ያማምራሉ። ብቻ ግን ኪሳችን እንደፈቀደ ታገኛላችሁ። በጣም ዋጋው ይሄ ነው የምትሉት አይደለም። እንደየምትፈልጉት የልብስ አይነት ወይም ሁኔታ የሚሰራበት አይነት ዋጋውም የዛን ያህል ይለያያል። የምታዩት አሁን እዚህ ከትናንሽ ከልጆች ልብስ ጀምሮ እስከ አዋቂ የሀገር ባህል ልብሶች፣ የተለያዩ የሀገር ባህል ልብሶች ማለት የብሔር ብሔረሰቦችም ጭምር ያለበት ነው። መጋረጃም በሚገራርም ሁኔታ አለ። የጠረጴዛ ልብሶች እነሱ እነሱ ሁሉ አሉ። አሁን እየተመለስን ነው። ገበያውን አሳየን። ከዚህ በፊትም ወዳጄ ካፍ ማን ነው ወዳጄ ካፊያው ዘመር ብዙ ነገር አሳይቷል። ስለዚህ እኔ በወፍ በረር በተጠየቅነው መሰረት እያሳየው ነው። አሁን የድሮ የብሎኬት ወይም የሽሮ ሜዳ ገበያን እያየን እንወርዳለን። ስንወርድ እንደሚታወቀው ከሱ ቀጥሎ ወደ ደጃች መታፈሪያ ወይ ወደ 23 ቀበሌ የሚወስድ መንገድ አለ። ከሱ ቀጥሎ ነው ምናልባት በቀድሞ አጠራር አምሃ ደስታ፣ በአሁኑ ደግሞ እንጦጦ አምባ፣ የሆነ ጊዜም ደግሞ ሽሮ ሜዳም ተብሎ እንደነበረ አስታውሳለሁ። እኛ በተማርንበት ጊዜ ሽሮ ሜዳ ለአንድ ለሁለት ዓመት ከተባለ በኋላ ነው እንጦጦ አምባ የተባለው። አሁን ወደ ታች እየወረድን ነው። ከገበያው ማዕከል ከሽሮ ሜዳ ገበያ ወደ ታች እየወረድን እንገኛለን። የአውቶቡስ የሚዞርበት ነው። እነዚህ እንግዲህ አሁን የምናየው በቆርቆሮ ወይም በኤጋ ቆርቆሮ የተዘጋው ሌላ ለልማት የሚሆን ነው። አሁን ፊት ለፊት የምናየው የቀድሞው የአማሃ ደስታ ወይም እንጦጦ አምባ ትምህርት ቤት ነው። አሁን የምናያት አስፋልት ወደ 23 ቀበሌ የምትወስድ ነች። የእንጦጦ አምባ ትምህርት ቤት ነው። ምናልባት እዚህ የተማሩ በርካታ ተመልካቾቻችን ይኖራሉ የሚል እምነት አለኝ። እኔም እዚህ ትምህርት ቤት ነው አንደኛ ደረጃ የተማርኩት። አሁን ግን አንደኛ ደረጃ አይደለም፣ ሁለተኛ ደረጃ ትምህርት ቤት ሆኗል። ምናልባት አሁን መጥቶ ለሚያየው ብዙ ነገር ተለዋውጧል። እኛ የተማርንባቸው ይቅርታ የተማርንባቸው የሸክላ ክፍሎች ሁሉ የሉም። ይሄው አሁን ከትምህርት ቤቱ ፊት ለፊት አጥሩ ወደ ውስጥ ገብቶ ነው የታጠረው። ስለዚህ ሰዎች ያርፉበታል። በፊት ግን የገበያ ማዕከል ሆኖ የላሜራ ሱቆች ሆኖ ገበያና ትምህርት አብሮ መሄድ ስላልነበረ ብዙ ቅሬታዎች እንደነበሩ አስታውሳለሁ። እኔም ከቅሬታ አቅራቢዎቹ መካከል አንዱ ነኝ። ይኸው ወደ እንጦጦ አምባ የሚያስገባው በር ነው። በቀድሞ በእኛ ጊዜ የላይኛው በር የምንለው ነው። በላይኛው በር ስንገባ በስተቀኝ በኩል አሁን በስተግራ በኩል የነበሩ ክፍሎች ነበሩ። አሁን እዚህ ጋር የስፖርት ማዘውተሪያ ተሰርተዋል። እንደ መናፈሻ ነገሮች አሉ። እዚህ ጋር በሚገርም ሁኔታ የሸክላ ክፍሎች ነበሩ። በሸክላ የተሰሩ የሰባት ስምንተኛ ክፍልና ስድስተኛ፣ በዛ በታች በኩል ደግሞ ሰባተኛ ነበር። አሁን እዚህ የምናየው የአትክልት ስፍራ ነው። ከአትክልቱ ቀጥሎ ደግሞ ሸክላ ክፍሎች እንደነበሩ አስታውሳለሁ። እዚህ አሁን እነሱ ቆመው ያሉበት ጋር ደግሞ የአፍሪካና የኢትዮጵያ ካርታ በሸክላ የተሰራ በአበባና በሳር ያጌጠ እንደነበረ አስታውሳለሁ። አሁን ወጣን። ብዙም ስላልተፈቀደልን ብዙ ለማሳየት አልቻልንም። ዞሮ ዞሮ ግን አንድ ቀን ትምህርት ቤቱን ሙሉ ለሙሉ እናሳያለን። አሁን የእንጦጦ አምባ ትምህርት ቤት ውጫዊ ገጽታ ነው የምናየው። በዚህ በኩል አሁን የገበያ ማዕከል በጣም ብዙ ደስ የማይሉ ነገሮች ነበሩ እዚህ ጋር፣ ማለት ሙሉ ለሙሉ ትምህርት ቤቱ ተዘንግቶ ገበያ የነበረበት ቦታ ፈርሶ አሁን ይኸው እንደምታዩት እናት ከልጇ ጋር አረፍ ብላ እረፍት ከወሰደች በኋላ ተንቀሳቅሳለች። ወንድሜ እየተዝናና ነው። እዛ ጋም ቁጭ ብለዋል። እንደዚህ እንደዚህ አይነት ነገር ማረፊያ ነው። አሁን የምንሄደው እኛ በመሀሉ በእግረኛው መንገድ ነው፣ በዛኛው ሳይሆን በመናፈሻው እግረኛ መንገድ ነው። እንጦጦ አምባ እንደዚህ ይመስላል። አሁን በስተቀኝ በኩል የምናየው የስፖርት ማዘውተሪያዎች ናቸው። ስፖርት ማዘውተሪያው እንደምታዩት በጣም በሚያምር ሁኔታ ነው። ከውጭ እያሳየናችሁም ቢሆን በጥቂቱ ለሚታይ ነገር ይመስለኛል። ዞሮ ዞሮ ግን ትምህርት ቤቱ ሙሉ ለሙሉ ተለውጧል ማለት ይቻላል። በቃ ማራኪና ሳቢ ሆኗል። አሁን ወደ ታች እየወረድን ነው። ከእንጦጦ አምባ ትምህርት ቤት በታች ድሮ አሁን የምናየው እነዚህ አውቶቡሶች 31 ቁጥር ብቻ ነበረች። ዛሬ ግን በርካታ አውቶቡሶች አሉ። ያው ወደ ላይ እያየን ነው። ቆመን ወደ ላይ ከትምህርት ቤቱ ወደ ላይ ወደ ቁስቋም የሚወስደው መንገድ ነው። ያው ያየነው ነው አይደለ? ብዙ የትራንስፖርት መናኸሪያ ነው ማለት ይቻላል። አሁን ከሽሮ ሜዳ ተነስተን ብዙ ስፍራዎችን ማካለል እንችላለን። ወደ መርካቶ መሄድ ይቻላል። ወደ ሳሪስ መሄድ ይቻላል። ወደ መገናኛ አለ። ወደ ስታዲየም አለ። ብቻ ሰፊ የሚያካል ስፍራ የሚያካልል ነው። አሁን ከአምሃ ደስታ ተሻገርንና ቀደም ሲል ወደ አየነው ይሄ አደባባዩ አካባቢ አሁን ፊት ለፊት የምናየው ነጩ ይሄ ልቃቂት ነው። ልቃቂት ነው፣ symbolized ነው፣ ተምሳሌት ነው። እዚህ አካባቢ ስንመጣ ምን ነገር አለ፣ እነማን ይኖራሉ፣ ምን አይነት የጥበብ ስራዎች አሉ ነው። ተመልሰናል። አሁን ይሄ መናፈሻው እንደምናየው በጣም ያምራል፣ ግን መግባት አይቻልም። ለምን እንደሆነ አይታወቅም፣ ግን ታጥሯል። ያው ሰንሰለት እንዳለው ነው። ከተመረቀ ምናልባት ቆይቷል። ምንም እንዴት እንደሆነ አናቅም። ምናልባት ወደፊት ሰው የሚገባበት ሊሆን ይችላል። ያው ፊት ለፊት ቅድም ያሳየኋችሁ ነው። ይሄ እንዝርት ነው። አሁን ይሄ ወደ ኪዳነ ምሕረት ማን ነው ይቅርታ፣ ወደ ቁስቋም የሚወስደው መንገድ ነው። በታችኛው በኩል ደግሞ ወደ ኪዳነ ምሕረት የሚወስድ መንገድ ነው። በጣም ያምራል። እርግጠኛ ነኝ መታችሁ ብታዩት ደግሞ የበለጠ ምስሉ ካሳያችሁ በላይም ልታዩ የምችሉበት ሁኔታ ይኖራል። አሁን እየተመለስን ነው ወደ ታች። በግራ በኩል የኪዳነ ምሕረት መስመር ነው። እዛ ቅድምም እንደገለጽኩላችሁ አሁን ወደ ታች እየወረድን ነው። እነዚህም ስፍራዎች በፊት 31 ቁጥር በምታዞራበትና እዛ ጋር ዴፖ የነዳጅ መኪናው በቆመበት መደዳ ወደ ታች ጠቅላላ ብዙ ሱቆች፣ ብዙ ፓስቲ ቤት፣ ፍራፍሬ እና የተለያዩ ነገሮች ነበሩ። ስጋ ቤቶች፣ ግሮሰሪዎች ነበሩ። ዛሬ ግን የጥበብ መናኸሪያ ሆኗል ማለት ይቻላል። ማለት ሽሮ ሜዳ የሚገለጽበት አንዱ የአገር ባህል ልብስ መሸጫ ነው። እሱ በቃ ሽሮ ሜዳ ስንመጣ አሁን ጎልቶ የሚታየው እሱ ነው። በቀድሞ ምናልባት የምታውቁት ከሆነ ግን ብዙ ነገሮች የነበሩበት ነው። ስለዚህ አሁን አንድ ነገር ይዟል። በቃ የሀገር ባህል ልብሱ ላይ ትኩረት ተሰጥቶታል ማለት ይቻላል። አሁን እየወረድን ነው። የምንወርደው በስተግራ በኩል በቀድሞ የ05 ስፍራ ወይም ክልል የነበረ እነዚያው መደዳ ቤቶች ጠቅላላ አሁን ቅድም እንደነገርካችሁ ሱቆች፣ ፍራፍሬ ቤቶች፣ ስጋ ቤቶች፣ ግሮሰሪ፣ ፎቶ ቤት እና አልፎ አልፎ ልብስ መሸጫዎች የነበሩ ነው። ከዛ ብረት ነበሩ። እነዚህ ሙሉ ለሙሉ ተለውጠዋል። እየወረድን እስኪ እንመልከተው። አሁን ወደ ታች እየወረድን ነው። ወደ ታች ስንወርድ ደግሞ ይሄ ቀደም ሲል አሳይቻችኋለሁ። አሁን እየወረድን ነው። መንገዱን በጣም እጅግ ሰፍቷል። ምናልባት አሁን ልጆቹ የቆሙበት ሁሉ ቤት መኖሪያ ቤት ነበረ። ማለት ከሱቆቹ ጀርባ መኖሪያ ቤት፣ እነዚህ ሁሉ መኖሪያ ቤት የነበሩ ነበሩ።
አሁን እየወረድን እንመልከተው። አሁን በስተግራ በኩል የታጠረ አለ። ከነሱ ባሻገር ያለው ይሄ አረንጓዴ የተቀባው ወደፊት ሌላ ነገር የሚሰራበት ነው። የሚታይ ነገር ስለሌለ እንደዚህ ነው ብሎ መናገር ባይቻልም ግን የሆነ ነገር ይሰራበታል። እሱን ወደፊት የምናሳያችሁ ነው የሚሆነው። አሁን በስተቀኝ በኩል የሚታዩአችሁ ይሄ በነጭ stripe አመድማ ወይም ይሄ gray color ወይም ምንድን ነው nickel color ህንፃዎች ይታያሉ። እነሱ ገበያ ማዕከሎች ናቸው የመንግስት የገነባቸው። በቀድሞው ጉንድሽ ሜዳ አሁን እነዚህ ወደ ላይ እያሳየናችሁ ነው የመጣነውን፣ ምክንያቱም እያጠቃለልን ስለሆነ እችን እናያለን። እዚህ ጋር bus station ኖች ነበሩ። የ17፣ 16፣ 31 አውቶቡስ ነበረ። ከዛ በኋላም ደግሞ የብረት ሱቆች ነበሩ። አሁን እየወረድን ነው። እዚህ ጋር ጌታቸውና ቤተሰቡ ምናልባት ብዙ ሰዎች ያስታውሱታል። ግሮሰሪ ነበረ። እዛች ጋም ደግሞ አመድማዋ ሱቅ ጋም ግሮሰሪዎች ነበሩ። ወደ ታች ከሚያስኬደው መንገድ በታች ያለው ማለት ነው። አሁን እየወረድን ነው፣ በግራችንን ይዘን ማለት ነው። ግራችንን ይዘን እየሄድን ነው። ሰውም እየለመደው ይመስላል። ይሄ ለሳይክል እና ለተለያዩ ነገሮች ተብለው የተሰሩት ቀይ ንጣፉን አንዳንድ ቦታ እንጂ እየተለመደ መጥቷል። ማለት በቃ እሱ ለታክሲ ነው ማነው ለሳይክል ነው በሚል ግንዛቤው እየመጣ ነው። ይሄኛው ድሮ ሱቆችና ትንንሽ ነገሮች የነበሩበት ነው። ወደ ውስጥ ወደ ቀድሞው የወረዳ 11 ጽሕፈት ቤት የሚያስወስድ ወይም እሱ ማቋረጫው ወደ ሐምሌ 19ም ያቋርጣል። አሁን ልንሻገር ነው። ምናልባት አሁን ስንሻገር የምናየው ይሄኛው ወደ ላይ አየን፣ የመጣንበትን እያየን ነው። ይሄ ጉንድሽ ሜዳ የገበያ ማዕከል ነው። የአገር ባህል ልብስ መንግስት ገንብቶ በጥቃቅንና አነስተኛ ለተደራጁ ሰጥቶ እየሰሩበት የነበረ ነው። በፊት አጥር ነበረው። አጥሩ ብዙም እንትን አይልም ነበር። አሁን ግን አጥሩ መነሳቱ ፊት ለፊት የመጀመሪያው floor ኦች በተለይ በግንብ ነበሩ። እነሱ ፈርሰው በመስታወት ሆነው የሚሰጡ አገልግሎቶችን ፊት ለፊት የምናይበት ነው። ያምራል ያምራል። ይህንን ይመስላል። ጉንድሽ ሜዳ የተጫወተ ሊኖር ይችላል። ጉንድሽ ሜዳ ብዙ ህይወታቸውን ያሳለፉ ያደጉበት፣ ሜዳው ራሱ ደግሞ የሽሮ ሜዳን አፈር የሽሮ ሜዳ ራሱ የሚያሰኘውን አይነት አፈር ነበረ እና ትዝታ ካላችሁ እናንተም እንግዲህ comment section ኑ ላይ ትዝታዎቻችሁን እኛም የዘለልነው ነገር ካለ ጠቆም ጠቆም ታረጉናላችሁ። ይሄ የጉንድሽ ሜዳ ላይ የተገነባው መንግስት የገነባው የገበያ ማዕከል ነው። አሁን በቃ ጉዟችን ወደ ታዳሚዎቻችን እንግዲህ ጥያቄው መሰረት የልወዝወዘው በእግሬን የካናል ሽሮ ሜዳን በጨረፍታ ለማስቃኘት ሞክረን ነበረ። ለነበረን ቆይታ እያመሰገንን ጉዟችንን ከሽሮ ሜዳ ወደ 6 ኪሎ በታክሲ እየተጓዝን ነው። እናንተ በቪዲዮውን ተመልከቱ። በእኔ በኩል ቸር ሰንብቱ።